አንባቢ ትውልድን ለመፍጠርና በትምህርት ቤቶች እንዲሁም በማህበረሰብ ውስጥ የሚገኙ ቤተ መጻሕፍቶችን ለማደራጀት የኦሮሚያ ክልል በዚህ ክረምት 1 ሚሊዮን መጽሐፍቶችን የማሰባሰብ መርሃ ግብር ይፋ አድርጎ እየሰራ ይገኛል። ክልሉ የተለያዩ ተቋማትንና የግል ባለሀብቶችን በማስተባበርም እስካሁን ባለው ጊዜ ከ400 ሺህ በላይ መጽሐፍቶችን ማሰባሰብ ችሏል።
በዚህ ክረምት ግባችን 1 ሚሊዮን መጽሐፍ ማሰባሰብ ነው። እነዚህ 1 ሚሊዮን መጽሐፍት በ hard copy እና በ soft copy ከሀገር ውጭና ከሀገር ውስጥ እናሰባስባለን። እነዚህ የሚሰባሰቡት መጽሐፍት ቅድም እንደጠቀስኩት ትምህርት ቤት ውስጥ ባሉን ቤተ መጻሕፍት ለተማሪዎች reference የሚሆኑ አይነት መጽሐፎችና ከአንደኛ እስከ 12ኛ፣ እንዲሁም ደግሞ ህብረተሰብ ውስጥ ደግሞ ቤተ መጻሕፍት ወደ 600 ቤተ መጻሕፍት የማቋቋም እቅድ ነው ያለን። እዛ ውስጥ የሚከፋፈሉ ይሆናሉ። እስካሁን 400 ሺህ ያህል መጽሐፍ አሰባስበናል።
30 የሚሆኑ የትምህርት ተቋማትና ከ5000 በላይ ተማሪዎች የሚገኙበት የገላን ከተማ በትምህርት ቤቶች ውስጥ የሚገኙ ቤተ መጻሕፍቶችን የተሟላ መጻሕፍት እንዲኖራቸው ለማድረግ 25 ሺህ መጽሐፍቶችን ለማሰባሰብ እየሰራ ባለው ስራ እስካሁን ከ22 ሺህ በላይ መጽሐፍቶችን ያገኘ ሲሆን፣ ከ11 ሺህ በላይ መጽሐፍቶችን ደግሞ ከኦሮሚያ ክልል ትምህርት ቢሮና ከግለሰቦች እንደሚሰጠው ቃል ተገብቶለታል። እነዚህ ድጋፎችም ከተማው ውስጥ ያለውን የመጽሐፍት ችግር ለመፍታት እንደሚጠቀሙበት ገልጸዋል።
ከተማውም አዲስ ከመሆኑ አንጻር ብዙ ግብዓቶች የሚጎሉ ነገሮች አሉ። በተለይ መጽሐፍት ቤት አካባቢ አንዳንድ ያልተሟሉ ነገሮች አሉ። እንዳያችሁ ዛሬ ብዙ መጽሐፍትን አግኝተናል። ለወደፊት እሱን የምናሟላ ሲሆን ከሰባቱ ትምህርት ቤቶች ሶስታቸው የማንበቢያ ቤት አልነበራቸውም፣ መጽሐፍ ቤት አልነበረውም። እሱም አሁን በዚህ እንቅስቃሴ በከተማ ውስጥ በሚደረገው በዚህ ክረምት ሶስት library ተሰርቷል። በአጠቃላይ ሁሉም ትምህርት ቤቶች የራሳቸው library ይኖራቸዋል ማለት ነው። አሁን በግብዓት ያገኘነው መጽሐፍት ለዛ ትምህርት ቤት የምንጠቀም ይሆናል ማለት ነው።
ከ18 ሺህ በላይ መጽሐፍቶችን ድጋፍ ያደረገው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ዩኒቨርሲቲው ከተቋቋመለት ዓላማ አንዱ የማህበረሰብ አገልግሎት ከመሆኑ አንጻር በተለይ ደግሞ በትምህርት ዘርፍ ቤተ መጽሐፍቶችን ከማደራጀትና መጽሐፍቶችን ከመለገስ ረገድ ሰፊ ስራዎችን እንደሚሰራ ገልጸዋል።
ዩኒቨርሲቲው ለራሱ የማይጠቀምባቸው መጽሐፍት በሙሉ ሌሎች ሊጠቀሙበት በሚችሉበት መልኩ ለወደፊቱም ያደራጃል። ማለት መጽሐፍቶቹ በለወጥናቸው ቁጥር ሌሎች እንዲጠቀሙበት፣ ሌሎች እንዲገለገሉበት ለወደፊቱም ያደርጋል። ይሄ ብቻ አይደለም። ሞዴል ትምህርት ቤት መስርተን ሞዴል ትምህርት ቤቱን እኛ ራሳችን በመምህራኖቻችን እየተንከባከብን፣ የሚያስፈልገውን ስልጠና እየሰጠን የምናሳድግበትን ሁኔታ ለመስራት እቅድ ይዘናል። እንግዲህ ሁለት ሞዴል ትምህርት ቤቶች ላይ ለመስራት አንዱ እዚህ ገላን ከተማ ላይ ነው የሚሆነው፣ ሌላኛው ደግሞ ከአዲስ አበባ ውስጥ ነው የሚሆነው።
ይህ መሰሉ መጽሐፍት ቤቶችን የማደራጀት ስራዎች አንባቢ ትውልድ ለመፍጠር የሚኖረው ሚና ቀላል የሚባል አይደለም። በመሆኑም በምክንያት የሚያስብና ለማህበረሰቡም የተሻለ ሀሳቦችን በማፍለቅ ተጠቃሚ የሚያደርግ ትውልድ ለመፍጠር ትልቅ አቅም ይሆናል።
በዓለም ያለው እውቀት መጽሐፍ ውስጥ ነው ያለው። የሰው ጥሩ ሀሳቦች ሊኖሩ የሚችሉት አእምሮ ላይ ነው። ከአእምሯችን ላይ ጥሩ ሀሳቦችን የምንመግብ ከሆነ አእምሯችን ጥሩ ነገሮችን፣ ሀሳቦችን ሊያፈልቅ ይችላል። በምክንያት ማሰብን፣ እውቀትን፣ አካባቢን መለወጥን፣ ህብረተሰብ መለወጥን የሚቻለው በመጽሐፍ ስለሆነ ለዚህ ነው ይሄን መጽሐፍ የምናቀርበው ማለት ነው።
የአንባቢ ትውልድ መፈጠር ቁጭት ያለው፣ ለእድገት የሚሰራ፣ በመስራት በላብ ብቻ እድገት እንደሚመጣ የሚያምን ትውልድ ይመጣል ማለት ነው። ስለዚህ መጽሐፍት በየቦታው መስፋፋት አለባቸው። በየማህበረሰቡ በትንሽ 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 ሰው ሲወጣ ሲገባ አረፍ ብሎ የሚያነብበትን ስፍራ ማዘጋጀት ለውጥ ያመጣል የሚል እምነት አለን እኛ።
ከማንበብ ነው ደግሞ እውቀት የሚገኘው። ስለዚህ የኦሮሚያ ትምህርት ቢሮ ዘንድሮ በትኩረት አጽንኦት ሰጥቶ እየሰራ ያለው ማንበብ ላይ ነው። የሚያነብ ዜጋ environment ኡ ለዛ ምቹ የሆነ አካባቢ እንፈጥራለን ብለው ነው እየተንቀሳቀሰ ያለው። ለዛ ደግሞ ከኮቪዱ ጋር የሚያመች የ reading camp የሚባሉ የተለያየ green area ጥላ ስር እያዘጋጀን ነው፣ ትምህርት ቤቶች ውስጥ ማለት ነው። በ library ብቻ ተገድበን የምንቆይ ሳይሆን የተለያየ ማንበቢያ ቦታ ለተማሪዎች እያመቻቸን ነው።